እግዚአብሔር ከሌሊቱ 9 ሰዓት ላይ የሚቀሰቅሳችሁ ምክንያት፣ የመለኮቱ ምስጢር ሲገለጥ። አንዳንድ ጊዜ ለምን ሌሊት 9 ሰዓት ወይንም 10 ሰዓት በድንገት እንደምትነቁ አስባችሁ ታውቃላችሁ? በዚያን ሰዓትስ ምን ማድረግ እንዳለባችሁ ታውቃላችሁ? ብቻችሁን አይደላችሁም። እናም ይህ ተራ አጋጣሚ ብቻ አይደለም። በዛሬው ዕለት ከሌሊት 7 ሰዓት እስከ 11 ሰዓት ባሉት እያንዳንዱ ሰዓት ውስጥ የመንቃትን መንፈሳዊ ምንነት እንመለከታለን። በተለይም ግን በቀጣይ በእነዚህ ሰዓታት ስትነቁ ምን ማድረግ እንዳለባችሁ እንዳስሳለን። በመጀመሪያ ከሁልጊዜውም የበለጠ በጉልበት የተሞላችሁበት ስለምትሆኑበት ቅጽበት ለማወቅ ይህንን ጽንሰ ሐሳብ ከሳይንሳዊ ምልከታ አንጻር ለመመልከት እንሞክር። በተጨማሪም እንዴት ይህን ኃይል የእግዚአብሔርን በረከቶች በሕይወታችሁ ላይ ለማወጅ ልትጠቀሙበት እንደምትችሉ እንወያያለን። በሕይወታችሁ በዚያን ሰዓት ላይ አንድ ምትሃታዊ ነገር ስለሚፈጠርና እንድትገልጡት እየጠበቃችሁ ስለሆነ ተዘጋጁ። በተለያዩ ሰዓታት ውስጥ የመንቃትን ጠቀሜታ ከመዳሰሳችን በፊት በሌሊት መንቃት ለምን ጠቃሚ እንደሆነና በተለይም 9 ሰዓት የአማልክት ሰዓት በመባል የሚታወቅበትን ምክንያት እንረዳ። በ9 ሰዓት መንቃት ምንነት። በሌሊት በተለይም ከ9 ሰዓት እስከ 10 ሰዓት ውስጥ መንቃት ጥልቅ ከሆነ የጉልበትና የመንፈሳዊ ምንነት በዘለለ አስደናቂ ሳይንሳዊ ማብራሪያ አለው። ከሳይንሳዊ እይታ አንጻር ማብራሪያውን በእንቅልፍ ዑደታችን ውስጥ ያርፋል። ብዙውን ጊዜ ከሌሊቱ 9 ሰዓት እስከ 11 ሰዓት ውስጥ በሚፈጠረው በ REM ምዕራፍ ውስጥ አእምሯችን በከፍተኛ ሁኔታ ንቁ የሚሆን ሲሆን ህልሞቻችንም ግልጽ ይሆናሉ። ይህ paradox ነው። ምንም እንኳን ድብን ያለ እንቅልፍ ውስጥ ብንሆን እንኳን REM ከእንቅልፍ ምዕራፍ ውስጥ ለመንቃት ቀላል የሆነ ምዕራፍ ነው። በዚህ ሰዓት ውስጥ ከነቃችሁ በ REM እንቅልፍ ውስጥ ነበራችሁ ማለት ነው። አእምሯችሁም በዚህ ወቅት እጅግ ንቁ በሆኑ ህልሞች ውስጥ የነበረ ቢሆንም በምትነቁበት ወቅት ግን እነዚህ ህልሞች ላታስታውሷቸው ትችላላችሁ። ይህም ለንቃተ ህሊናችሁ ቅርብ ነበራችሁ ለማለት ነው። ይህ ወሳኝ ስለሆነ አስተውሉ። ከ REM እንቅልፋችን በድንገት ስንነቃ ንቃተ ህሊናችን በከፍተኛ ሁኔታ ንቁ ይሆናል። ይህም ከፈጣሪያችን ጋር ለመነጋገር ምቹ ጊዜ ያደርገዋል። የእያንዳንዱ ምሽት ማንቂያ አእምሯችሁ የበለጠ ተቀባይና ለጥልቅ ውስጣዊ እይታ ክፍት የሚሆንበት ወቅት በመሆኑ ወደ ንቃተ ህሊናችሁ የሚወስድ በር ተደርጎ ሊታይ ይችላል። ይህም ብዙ ሺዎችን በዚህ በተቀደሰ ሰዓት እንዲጸልዩና ተመስጦ እንዲያደርጉ የመራቸው ምስጢር ነው። ከሌሊቱ 9 ሰዓት ከ40 የአማልክት ሰዓት ተብሎ እንደሚጠራ ታውቃላችሁ። በዚህ ሰዓት በአካላዊና በመንፈሳዊ ዓለም መካከል ያለውን መጋረጃ የበለጠ ስስ ስለሚሆን ከዓለም ጋር ከፍ ካለው ማንነታችን ጋርና ከመለኮት ጋር ለመገናኘት ያስችላል ተብሎ ይታመናል። በዚህ ሰዓት በምትነሱበት ወቅት የተለየ ሰላም ወይም የአእምሮ ግልጽነት ተሰምቷችሁ ያውቃል? ይህ አጋጣሚ አይደለም። ይህ ነፍሳችሁ መልእክቶችን እና መንፈሳዊ ምሪቶችን ለመቀበል የበለጠ ክፍት የምትሆንበት ሰዓት ነው። ይህንንም የሚያስረዳ ሳይንሳዊ ማስረጃ እነሆ። በእነዚህ ሰዓታት ስትነቁ ህልሞቻችሁን የበለጠ በጥራት ማስታወስ እንደምትችሉ አስተውላችሁ ታውቃላችሁ? የዚህ ጥያቄ ምላሽ በዚህ ሰዓት ላይ መጠኑ በሚቀንስና በተፈጥሯዊ መንገድ ለመንቃት በሚያዘጋጀን ሜላቶኒን በተባለው የእንቅልፍ ሆርሞን ላይ ያርፋል። የሜላቶኒን መጠን ሲቀንስ አእምሯችሁ በጥሩ ሁኔታ ህልሞቻችሁን የምታንጸባርቁበትንና የምታስታውሱበትን መስኮት በመፍጠር በእንቅልፍና በንቃት መካከል ባለ የሽግግር ሁኔታ ውስጥ ይገባል። ነገር ግን ከምሽት ውስጥ በልዩ ሰዓት መንቃት ማለት ምን ማለት ነው? እያንዳንዱ ሰዓት ከስሜታችን፣ ከአእምሯችንና ከመንፈሳዊ ሁኔታችን ልዩ ጠቀሜታ ጋር በተያያዘ የራሱ የሆነ መልእክትን ይዟል። ስለዚህም አሁን ይህ ሰዓት ለምን በመንፈሳዊ በኩል ኃያል እንደሆነ ከተረዳን ወደ ቪዲዮ እጅግ አስፈላጊ ቦታ ልንገባ በመሆኑ የበለጠ ትኩረት ስጡ። ከሌሊቱ 7 ሰዓት እስከ 11 ሰዓት ባሉት ሰዓታት ውስጥ ከመንቃት ጀርባ ያለውን ምንነት እንፈታለን። እያንዳንዱ ሰዓታት የራሳቸው የሆነ መልእክትን የያዙ ሲሆን ነገር ግን በተለየ ሁኔታ ምን ማድረግ እንዳለብንና ይህንን ቅጽበት እንዴት መጠቀም እንዳለብን እንዳስሳለን። ከሌሊቱ 7 ሰዓት እስከ 8 ሰዓት ውስጥ መንቃት ራሳችሁን ከ7 ሰዓት እስከ 8 ሰዓት ውስጥ ነቅታችሁ አገኛችሁት ማለት ከውስጣዊ ግጭት ጋር እየታገላችሁ ነው ማለት ነው። ንቃተ ህሊናችሁ ወደዚህ ስፍራ ፍርሃትን ወይንም ጭንቀትን እያመጣ በመሆኑ እንቅልፋችሁን ይረብሸዋል።
በቅርብ ሰዓታት ውስጥ ከተሰማችሁ ስሜት አንጻር በጥልቀት እየረበሻችሁ ያለ ነገር ይኖር ይሆናል። ምናልባትም ከቂም ስሜት ጋር እየታገላችሁ ወይም የዕለት ተዕለት ምርጫችሁ ላይ ጥያቄ እያነሳችሁ ይሆናል። ምላሻችሁ ምንም ይሁን ምንም እግዚአብሔርን ስለ ጭንቀታችሁ የምታናግሩበት ይህ ኃያልና ምትሃታዊ ሰዓት አላችሁ። የዚህ ሰዓት ጉልበት ወደ ውስጣችሁ እንድትመለከቱና የውስጥ ሐሳቦቻችሁንና ስሜቶቻችሁን በጥልቀት እንድትመረምሩ ይጋብዛችኋል። ይህ ቀናችሁን፣ ውሳኔያችሁንና ስሜቶቻችሁን የምታንጸባርቁበት ዕድል ነው። መነካት ያለበትን ጉዳይ ችላ ስትሉ ቆይታችሁ ይሆን? የገፋችሁት ስሜት ወይም ጭንቀት አለ? ምናልባትም ንቃተ ሕሊናችሁ ሊያናግራችሁና ሳታዩ ያለፋችሁትን የሕይወታችሁን ገጽታ ትኩረት እንድትሰጡት እየገፋፋችሁ ይሆናል። ከሌሊቱ 7 ሰዓት እስከ 8 ሰዓት ባለው ውስጥ ስትነቁ ይህንን ንቃት ችላ አለማለታችሁ ወሳኝ ነው። ስለዚህም ተመልሳችሁ ወደ እንቅልፋችሁ ከመመለስ ይልቅ ተመስጦ ለማድረግ ወይንም ለመጸለይ ጊዜ ውሰዱ። ይህ ከውስጣዊ ማንነታችሁ ጋርና ከመለኮት ጋር ለመገናኘት ኃይለኛ ሰዓት ሊሆን ይችላል። በሐሳቦቻችሁ ምክንያት እንደተጨነቃችሁ የሚሰማችሁ ከሆነ ምናልባትም ጆርናል ማድረግ እነዚህን ስሜቶች ለመላቀቅ ምቹ መንገድ ነው። ራሳችሁን ጠይቁ። በዚህ ሰዓት እየተሰማኝ ያለው ስሜት ምንድን ነው? ምንድን ነው እያስጨነቀኝ ያለው? የበለጠ ሰላም እንዲሰማኝ በሕይወቴ ውስጥ መቀየር ያለብኝ ነገር ምንድን ነው? በመጽሐፍ ቅዱስ ውስጥ የናዝሬቱ ዮሴፍ ታላቅ የሆነ ጭንቀት በሌሊት ባነቃው ወቅት መገለጥና ወሳኝ የሆነ ህልም እንዳየ እንመለከታለን። እነዚህ ህልሞች ለእርሱ ምሪትና ቤተሰቡንም ለመጠበቅ እጅግ ወሳኝ ነበሩ። የመጀመሪያው ህልም የተከሰተው ማርያም ከመጋባታቸው በፊት መጸነሷን ባወቀበት ወቅት ሲሆን፣ በዚህም ወቅት በአደባባይ ከመዋረድ ይልቅ በስውር ሊተዋት ስላሰበ ነው። ነገር ግን በህልሙ የእግዚአብሔር መልአክ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ በማለት ተናገረው። ዮሴፍም ከእንቅልፉ እንደነቃ አንዳችም ጥርጣሬ አልገባውም ነበር። ህልሙ የእግዚአብሔር መልእክት መሆኑን በጥልቅ እምነት መጸለዩና በማመኑ እንደተነገረው አደረገ። ዮሴፍ ከእንቅልፉ እንደነቃ የጌታ መልአክ እንዳዘዘው ማርያምን ሚስቱ አድርጎ ወሰዳት። ኢየሱስ ከተወለደ በኋላም ዮሴፍ ሄሮድስ ሕፃናት እንዲገድሉት ትእዛዝን በማውጣቱ ሌላ አደገኛ ችግር ውስጥ ገባ። በዚህ ጭንቀት ውስጥ ሳለም የጌታ መልአክ በሕልሙ ውስጥ በመገለጥ እንዲህ ሲል ተናገረው። ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ። ዮሴፍም ወዲያውኑ መልአኩ እንደተናገረው በማድረግ ከሄሮድስ ስጋት ለማምለጥ ቤተሰቡን ይዞ ወደ ግብፅ ሸሸ። ከሄሮድስ ሞት በኋላም በድጋሚ የጌታ መልአክ በዮሴፍ ሕልም በመገለጥ የሕፃኑን ነፍስ የፈለጉት ሞተዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ እስራኤል አገር ሂድ አለው። ዮሴፍም እንደታዘዘው ቤተሰቡን ይዞ ወደ እስራኤል በመመለስ በናዝሬት ተቀመጠ። ይሁን እንጂ ዮሴፍ በመመለስ ላይ ሳለ የሄሮድስ ልጅ አርኬላዎስ በይሁዳ መንገሱን በመስማቱ ለቤተሰቡ ደህንነት መስጋት ጀመረ። በድጋሜ በሕልሙ ትእዛዝ ቢሰጠውም ነገር ግን አርኬላዎስ በአባቱ በሄሮድስ ፋንታ በይሁዳ መንገሱን በመስማቱ ለመሄድ ፈራ። ዮሴፍም በሕልሙ ማስጠንቀቂያን በመቀበሉ ወደ ገሊላ ከመጣ በኋላ ቤተሰቡን ወደ ናዝሬት በመውሰድ ኢየሱስ ስጋት በሌለበት አካባቢ ማደግ ጀመረ። እነዚህ ታሪኮች በተስፋ ማጣት፣ በግራ መጋባት ወይም በፍርሃት ቅስፈቶች ወቅት ከ7 ሰዓት እስከ 8 ሰዓት የምንነሳባቸውን ኃያል ሰዓቶች መጠቀም እንዳለብንና ህልሞቻችን በግልጽ ማስታወስ እንዳለብን የሚያስረዱ ናቸው። በህልማችሁ ከእግዚአብሔር የተቀበላችሁትን መልእክት እንደማስታወስ የሚያስደንቅ ነገር ይኖር ይሆን? እንደነቃችሁ አትደንግጡ። ዓይናችሁን ጨፍኑ፣ በጥልቀት ተንፍሱና ልባችሁን ክፈቱ። ኃይሉ ይሰማችኋል። ይህ የጸሎት ግልጽነት የመፈለግና ጥልቅ የሆኑ ውስጣዊ ምኞታችሁን የምትገልጡበት ሰዓት ነው። እግዚአብሔር ከእናንተ ጋር መሆኑንና የምትጋፈጡትን ማንኛውም ችግር ለመወጣት እንደሚረዳችሁ በማመን አእምሯችሁንና ልባችሁን የሚያረጋጋ ጸሎት እነሆ። ጌታ ሆይ፣ በዚህ በጸጥታና በጨለማ ሰዓት በጭንቀት በከበደ ልብ ወደ አንተ መጥቻለሁ። አንተ ፍርሃቶቼን፣ ጭንቀቶቼንና ጥርጣሬዎቼን ታውቃለህ። በሰላምህ እንድትጠብቀኝ እጠይቅሃለሁ። አእምሮን በሚያልፈው ሰላምህ ሸክሜን እንዲቀልኝና ነገሮች በአንተ ቁጥጥር ስር መሆኑን እንዳምን እርዳኝ። ፈተናዎችን የምጋፈጥበትን ጥበብና ወደፊት የምቀጥልበትን ጥንካሬ ስጠኝ። እንድትመራኝና እንድታበረታኝ መገኘትህም በእያንዳንዱ እርምጃዬ ከጎኔ እንዲቆም እለምንሃለሁ። ጌታ ሆይ፣ ጭንቀቶቼን በሙሉ ለአንተ አሳልፌ እሰጥሃለሁ። እናም እንደምታረጋጋኝ አምናለሁ። አሜን። ከ8 ሰዓት እስከ 9 ሰዓት መነሳት። ከ8 ሰዓት እስከ 9 ሰዓት መነሳት የህመም ስሜት ሲሆን በአካላችሁ ውስጥ ትኩረት የሚፈልግ ነገር መኖሩን የሚያሳይ ነው። በዚህ ሰዓት ወቅት አካላችሁና አእምሯችሁ በእጅጉ የተጋለጡ ሲሆን ምንም አይነት አለመመጣጠን በእንቅልፍ በኩል ሊገለጽ ይችላል። መረበሽ። ራሳችሁን በዚህ ሰዓት ላይ ነቅታችሁ በማይመችና እረፍት የለሽ በሆነ ስሜት ውስጥ አግኝታችሁ ታውቃላችሁ? ምናልባትም ይህ አካላዊና ስሜታዊ ጤንነታችሁን እንድትመለከቱት የሚያስታውስ ጥሪ ሊሆን ይችላል። በባህላዊ የቻይናዎች ሕክምና ይህ የጊዜ frame ለ detoxification እና ለአካል ዳግም ግንባታ ወሳኝ ከሆነው ጉበት ጋር የሚገናኝ ነው። በተደጋጋሚ በዚህ ሰዓት ላይ መንቃትም ጉበታችሁ ላይ ጫና መኖሩን ወይም በስርዓታችሁ ውስጥ መርዛማ ነገሮች መከማታቸውን የሚያሳይ ነው። በተጨማሪም በዚህ ሕክምና መሰረት በጉበት ውስጥ የሚከማቹትን እንደ ንዴት ወይም ቂም ያሉ ያልተፈቱ ስሜቶችን ጭምር የሚያንጸባርቅ ነው። ከጭንቀት፣ ከፍርሃት ወይም ከመጥፎ ስሜቶቻችሁ ጋር እየታገላችሁ ነው? ምናልባትም እነዚህ ስሜቶች ከምታስቡት በላይ ጤንነታችሁን እየጎዱ ሊሆን ይችላል። በመጽሐፍ ቅዱስ በሕዝቅያስ ታሪክ ውስጥ ወሳኝ የሆነ ትምህርት እናገኛለን። በአንድ ምሽት ሕዝቅያስ ሞት ወደ እርሱ እየመጣ መሆኑን በማወቅ ታሞ በተኛበት ልቡ በፍርሃትና በጭንቀት ታውኮ ነበር። በዚህም ወቅት ነቢዩ ኢሳይያስ መጥፎን ዜና ወደ እርሱ ይዞ በመምጣት ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም በእንባና በታላቅ ሕመም ፊቱን ወደ ግድግዳው በማዞር እንዲህ ሲል ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ቃላቶቹ በተስፋ መቁረጥ ለተጨማሪ ጊዜና በሕይወት ለመኖር ወደ ሰማይ የተነቡ ሲቃዎች ነበሩ። እግዚአብሔርም ጸሎቱን ሰማው። ቦታውንም ለቅቆ ከመውጣቱ በፊት ኢሳይያስ አዲስ መገለጥን ተቀበለ። ወደ ሕዝቅያስም ዞሮ እንዲህ አለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይልሃል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜ ላይ 15 ዓመት እጨምራለሁ። በሚያስደንቅ ሁኔታ ሕዝቅያስ ከአልጋው ተነሳ፣ ድኖም በአዲስ ምስጋና ተሞላ። የእርሱ ታሪክ ተራ የፈውስ ታሪክ ብቻ ሳይሆን የእምነትና የጸሎት የኃያልነት ምስክር ነው። በዚህ ሰዓት ከነቃችሁና የጤና እክል ካለባችሁ ተረጋግታችሁ ያንን ኃይል ወደ እግዚአብሔር ለመጸለይ መጠቀም ይገባችኋል። የፈውስ ጸሎት። ይህ የፈውስ ጸሎት ምሳሌ ነው። ጌታ ሆይ፣ በዚህ የድካምና የሕመም ወቅት መጽናናትንና ፈውስን ፍለጋ ወደ አንተ መጥቻለሁ። በኤርምያስ 17 ላይ ቃልህ አቤቱ ፈውሰኝ እኔም እፈወሳለሁ፣ አድነኝ እኔም እድናለሁ፣ አንተ ምስጋናዬ ነህና እንደሚል እጅህን በእኔ ላይ እንድትዘረጋና እንድታድነኝ እለምንሃለሁ። ጌታ ሆይ፣ በኢሳይያስ 41 ላይ ቃልህ እኔ ከአንተ ጋር ነኝና አትፍራ፣ እኔም አምላክህ ነኝና አትደንግጥ፣ አበረታህማለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ እንደሚል በተስፋ አምናለሁ። እያንዳንዱን ቀን የምጋፈጥበትን ጥንካሬና አንተ ብቻ ልትሰጠው የምትችለውን ሰላም ስጠኝ። አባቴ ሆይ፣ ቃልህ በመዝሙር 103 ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ፣ ኃጢአትሽን ሁሉ ይቅር የሚል ደዌሽንም ሁሉ የሚፈውስ እንደሚል ሰውነቴንና መንፈሴን እንድታድስና በፍቅርህና በጸጋ እንድትሞላኝ እለምንሃለሁ። የሚንከባከቡኝን ሐኪሞች ምራቸው፣ ጥበብና ማስተዋልንም ስጣቸው። ጌታ ሆይ፣ በስምህ ተስፋንና መጽናናትን አገኛለሁ። በፈውስህ ኃይል በማመን ሕመሜንና ስቃዬን አሳልፌ ለአንተ እሰጣለሁ። አሜን።
በ9 ሰዓትና በ10 ሰዓት መካከል መነሳት። በሌሊት 9 ሰዓትና 10 ሰዓት መካከል የመንቃት ዕድል ካገኛችሁ ይህንን ቅስፈት እንዳታሳልፉት። ይህ ከምንጊዜውም በላይ ለእግዚአብሔር ቅርብ የምትሆንበትና በምድራዊውና በመንፈሳዊው ዓለም መካከል ያለው መጋረጃ የሚሳሳበት ሰዓት ነው። ንቃተ ህሊናችን ከምንጊዜውም በላይ ንቁ የሚሆንበት ሰዓት። በዚህ ሰዓት የምትነቁ ከሆነ ምናልባትም የንዴት ስሜት ሊሰማችሁ ይችላል። አስታውሱ፣ ይህ የሚሆንበት ምክንያት በREM እንቅልፍ ውስጥ በጥልቀት የነበራችሁ በመሆኑ የተነሳ ነው። ዋናው ጠቃሚው ነገር ህልማችሁን በግልጽ ማስታወስ መቻላችሁ ነው። ለዚህ ነው ህልማችሁን ማስታወስና በጽሑፍ ማስፈር የሚኖርባችሁ። በዚህም እግዚአብሔር በህልማችሁ ተናግሯችሁ ከሆነ ወይንም መልእክት አስቀምጦላችሁም ከሆነ በኋላ ላይ መተርጎም ያስችላችኋል። አሁን በዚህ ምትሃታዊ መንፈሳዊ ንቃት ወቅት ላይ ማድረግ ያለብንን ነገር እንግለጽ። ይህ ከውስጣዊ ማንነታችሁ ጋር የምትገናኙበትና እግዚአብሔር ሊነግራችሁ የፈለገውን ነገር የምትሰሙበት ጊዜ ነው። በመጽሐፍ ቅዱስ ውስጥ በማቴዎስ ወንጌል ምዕራፍ 26 ላይ በእኩለ ሌሊትም በጥቁር ሰማይ ስር ኢየሱስ ወደ ጌቴሴማኒ ስፍራ ገባ። አየሩ እጅግ ከባድ በሆነ ጭንቀት የተሞላ ሲሆን ኢየሱስ ወሳኝ የሆነው ጊዜ መቃረቡን አውቋል። በድካም የዛሉት ደቀ መዛሙርቶቹም የዓለምን ሸክም በትከሻው እንደተሸከመ ብቻውን ይሄድ ዘንድ ወደ ኋላ ቀሩ። ኢየሱስም በጉልበቱ እንደወደቀ ሊለካ ፍጹም በማይችለው ጭንቀት ምክንያት ፊቱ ደምን በቀላቀለ ላብ ተጠመቀ። ዓይኖቹን ጨፈነ። በጥልቀት ወደ ውስጥ ተንፍሶም ልቡን ለጸሎት እንዲህ ሲል ከፈተ። ቢቻልህስ ይህች ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። በዚያን ቅጽበት ጸጥታ መሃል ኢየሱስ መጽናናትንና ጥንካሬን ከአባቱ ጋር ካለው የጠበቀ ወዳጅነት ውስጥ ፈልጓል። እያንዳንዱ የልብ ምቱ በዚያን የጸጥታ ሌሊት ውስጥ እንደሚያስተጋባ ከበሮ ያክል ይሰማው ነበር። ምንም እንኳን ክህደትን፣ ስቃይንና ስቅላትን እንደሚጋፈጥ ቢያውቅም በጥልቅ ጸሎት ውስጡ ግን መገለጥንና ቁርጠኝነትን አገኘ። ወደ ደቀ መዛሙርቶቹም ሲመለስ በውስጡ እየተዋጋ ያለውን ውጊያ በመዘንጋት ተኝቶ አገኛቸው። እርሱም ከእኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? አላቸው። ድካማቸውን በመረዳት በትሕትና ቢጠይቃቸውም የዚያን ቅጽበት አጣዳፊነት ጠንቅቆ ያውቅ ነበር። ኢየሱስ ፍርሃቱንና ምኞቱን አሳልፎ በመስጠትና የመለኮትን ፍቃድ ለመሙላት ያለውን ፈቃደኝነት በተደጋጋሚ በመግለጽ በድጋሚ ጸለየ። በዚያ አትክልት ቦታ በጨለማና በጸጥታ እንደተከበበ መጨረሻውን ለመጋፈጥ የሚያስችለውን ሰላም አገኘ። ጌቴሴማኒ የእግዚአብሔር ልጅ በሰውነቱ ሙሉ መሰጠትንና የማይነቃነቅ እምነትን ያሳየበት የተቀደሰ ግንኙነት መድረክ ሆነ። ይህ በስሜትና በጥልቀት የተሞላ ቅጽበት በጨለማ ሰዓታችን ላይ እግዚአብሔርን የመፈለግና ምንም እንኳን መንገዱ የማይታለፍ ቢመስልም እቅዱን የማመንን ጥቅም ያስታውሰናል። ከአልጋችሁ አጠገብ በጸጥታ ተንበርከኩ። ንቃተ ሕሊናችሁ ንቁ ሆኖ እንዲቆይ አድርጉ። እናም የጌታን ጸሎት በእምነት በተሞላ የሚንቀጠቀጥ ድምፅ አንሾካሽኩ። እያንዳንዱ ቃል፣ እያንዳንዱ እረፍት በነፍሳችሁ ውስጥ ያስተጋባል። የሚያጽናና ሙቀት ሁሉን ነገራችሁን ሲጠቃለልም ጥርጣሬ ይጠፋል። ልክ አንድ የማይታይ እጅ ልባችሁን የደገፈና ብቻችሁን እንዳልሆናችሁ ያረጋግጠላችሁ ያክል ይሰማችኋል። ይህንን ኃያል ቅጽበትም እምነታችሁን ለማደስ ተጠቀሙበት። ዓይናችሁን ጨፍናችሁ እግዚአብሔር ራሱ እያንዳንዱ ቃላቶቻችሁንና እያንዳንዱ ሲቃችሁን እያደመጣችሁ ያለ ያህል ጥልቅ የሆነ መገናኘት እየተሰማችሁ መጸለያችሁን ቀጥሉ። የንጋት ጀንበርም ብቅ ባለች ጊዜ እጅግ ልዩ የሆነ ነገር እንዳሳለፋችሁ ታውቃላችሁ። በሌሊቱ ጸጥታና ብቸኝነት ውስጥ ብቻ ሊገለጥ የሚችል ነገር። በ10 እና በ11 ሰዓት መካከል መንቃት። ከ10 እስከ 11 ሰዓት መካከል መንቃት ለአንዳች አዲስ ጅማሬ ዝግጁ መሆናችሁን የሚናገር ምልክት ነው። ይህ ሐሳቦቻችሁን የምታዘጋጁበትና በጉልበትና በግልጽነት ለቀናችሁ የምትዘጋጁበት ሰዓት ነው። በዚህ ቅድመ ንጋት ወቅት ዓለም በቀስታ የምትነቃበት ወቅት ሲሆን ከዚህ ጋርም አብሮም አእምሯችሁና መንፈሳችሁ ይነቃቃል። ከዚህ በፊት በዚህ ሰዓት ነቅታችሁ የመረጋጋትና በኃይል የመታደስ ስሜት ተሰምቷችሁ ያውቃል? ይህ የጊዜ ፍሬም የሌሊቱን መጠናቀቅና የአዲሱን ቀን ጅማሬ በማመልከት ዳግም ውልደትን የሚወክል ነው። ይህም መነሳሳትን የምንቀበልበትና በሐሳባችሁ ውስጥ ግልጽነትን የምትቀበሉበት የበሰለ ቅጽበት ነው። ምናልባትም በሕይወታችሁ ውስጥ አዲስ ጅማሬና አዲስ ምልከታ የሚያስፈልገው ክፍል ይኖራል። በሕይወታችሁ ውስጥ ምን አይነት ለውጥ ያስፈልጋችሁ ይሆን? ይህንን የመረጋጋትና የትኩረት ቅጽበት ያዙ። ከፊታችሁ ላለው ቀን ግልጽ የሆነ ሐሳብ አዘጋጁ። በተመስጦ በጸሎትና ሰውነታችሁንና አእምሯችሁን ለማንቃት አንዳንድ የሰውነት እንቅስቃሴዎችን በማድረግ ጥቂት ደቂቃዎችን አሳልፉ። ራሳችሁን ጠይቁ። ዛሬ ማሳካት የምፈልገው ግብ ምንድን ነው? ጤንነቴንና ደስታዬን ለማሻሻል በተለየ ሁኔታ ማድረግ የምችለው ነገር ምንድን ነው? የኢየሱስ ትንሣኤ። በመጽሐፍ ቅዱስ ውስጥ ትልቁ የዳግም ውልደትና የአዲስ ጅማሬ ምሳሌ የኢየሱስ ትንሣኤ ነው። ይህም ክስተት የተፈጸመው የሞትን ድል መንሳትና ለሰው ልጅ ሁሉ የተሰጠውን አዲስ ሕይወት ተስፋን ምልክት በማድረግ በዚሁ ሰዓት ንጋት ላይ ነው። ከኢየሱስ ስቅላት በኋላ በሦስተኛው ቀን ንጋት ላይ መግደላዊት ማርያምና ማርያም ወደ መቃብር ስፍራ ሄዱ። በዚያም መግቢያውን የሸፈነውን ትልቅ ድንጋይ ተንከባሎ አገኙት። እንደ ብርሃን የሚያበራ መልአክም እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷል፣ በዚህ የለም፣ የተኛበትን ስፍራ ኑና እዩ አላቸው። ይህ ክስተት የክርስትና እምነት ልብ ብቻ ሳይሆን የዳግም ውልደትና የተስፋ ጠንካራ ምሳሌ ነው። ኢየሱስ የሞትን ጨለማ ወደ ኋላ ትቶ እንደተነሳ እኛም ትግሎቻችንን ወደ ኋላ ትተን አዲስ ቀንን መጀመር እንችላለን። በሕይወታችሁ አዲስ ጅማሮ የሚፈልገው የትኛው ክፍል ነው? በዚህ ሰዓት መነሳት ሕይወታችሁን በጥልቀት እንድትመረምሩና ግላዊ መለወጥን እንድትሹ የሚጋብዝ ነው። ይህንንም ቅጽበት ግቦቻችሁን ለማሰላሰልና መንፈሳችሁን በተስፋና በቁርጠኝነት ለማደስ ተጠቀሙበት። ለአዲስ ጅማሬ የሚሆን ጸሎት። ከመዝሙር 23 የበለጠ ለዚህ ቅጽበት የሚሆን የተሻለ ጸሎት የለም። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍትም ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ይህ መዝሙር ጊዜያቶች ምንም ያክል ጨለማ ቢሆኑ እንኳን እግዚአብሔር እየመራችሁና እየጠበቃችሁ ከእናንተ ጋር እንደሆነ የሚያስታውሳችሁ ነው። አስታውሱ፣ በዚህ ጉዞ ውስጥ ብቻችሁን አይደላችሁም። በሚሊዮን የሚቆጠሩ ሰዎች ይህን የምሽት ንቃት የሚያጋጥማቸው ሲሆን ብዙዎችም ለበለጠ ንቁና የተሟላ ሕይወት መግቢያ ሆኖ አግኝተውታል። ሕይወታችሁን ለመለወጥ ዝግጁ ናችሁ? ተአምሩ በመንቃት ውስጥ ብቻ ሳይሆን በዚያን ቅጽበት በምታደርጉት ነገር ውስጥ ነው።